ትወድቃላችሁ። አይሆንም። ሰው መጀመሪያ የራሱን ገላ፣ የራሱን ሰውነት፣ የራሱን አእምሮ ያልገ ምን አፈር ድቤ በልቶ እንቅልፍ ሳይተኛ እሱኑ ገንዘብ ደግሞ ሆን ብሎ አቅዶ አስቦ የአረብ
እና እኛ ያው ጅልነት ምናምን ነገር ወይ ደግሞ የሆነ ነገር ሆነን አይደለም፣ በእርግጥ ማለት ነው።
ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ ዩቲዩብ ቤተሰቦች ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብር ምስጋና ለመድኃኔዓለም። ሁላችሁም እንደየእምነታችሁ ደህና እንደሆናችሁ ጤነኛ እንደሆናችሁ ተስፋ አደርጋለሁ። ዛሬ ደግሞ ባልተለመደ ቪዲዮ ልበል እንጂ ከብዙ ሰዎች ጋር አልፎ አልፌ ሰራለሁ። እቺ እህታችን ደግሞ አጋጣሚ ከዛሬ 10 ወር በፊት ገኒ ላይ እንደቀረብኩት በስልክ አብረን የምናወራ ምናምን በቃ ይሄ ቆይተናል። በስልክ በአካል ከተገናኘን ደግሞ አሁን ወር ሊሞላን ነው። በጣም ደስ የምትል በጣም ጠንካራ ሴት ነችና ዛሬ እንግዳ ይዤላችሁ ነው የመጣሁት። አልሚት ከአረብ ሀገር ነው ለፍታ ደክማ ጥራ የመጣችሁና እኛ ደግሞ እንደዚህ አይነቶች ጀግና እህቶቻችን እኛ ካላበረታታን፣ እኛ በርቺ ጠንክሪ ተስፋ ካልሰጠናት ተስፈኛ መሆን አትችልም። ለምን ብዙ ነገር ችላ ነው የመጣችሁ። ከዛ የቤተሰብ ናፍቆት፣ ከዛ ደግሞ የጉልበት፣ ከዛ መጥቶ ደግሞ ታውቃላችሁ አረብ ሀገር የሚሰሩ ሰዎች እዚህ ብራቸው ላይ ጠብቅ ይችላል እና እሷም ብዙ ነገሮችን አልፋ እዚህ ደርሳለች። እግዚአብሔር ይመስገን። አሁንም ተመስገን ነው ማለት ያለባት እና እስቲ ሰላም በይ ቤተሰቦቼ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ውይ ቻናል ቤተሰቦች እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን። አልማዝ እባላለሁኝ። ትክክለኛ ስሜ ዩቲዩብ ስሜ ደግሞ አልሚቱ ይባላል። እና እንዴት ናችሁ? ለዚህ ቻናል ደግሞ ያው አዲስ ነኝ አይደለ? አዲስ ነኝ። ይህን ቻናል ደግሞ subscribe፣ share እያደረጋችሁ ቤተሰብ ሁኑን። ወደፊት አዳዲስ ነገር ይዘንላችሁ እንመጣለን፣ አብረን እንሰራለን። ህዊዬ በጣም ነው የማመሰግነው ስላቀረብሽኝ እና ደግሞ ያው ጥሩ ጥሩ ነገር ይዘንላችሁ እንመጣለን። Share አድርጉን እሺ። ሁለተኛ comment ም እንዳይጻፈ እንዳይቀር።
አዎ ጻፉ፣ አበረታቱን። እኛ ለእናንተ ነው የምንሰራው። እውነት ለመናገር እኔ 10 ሰውም 20 ሰውም ቢያይ አንድ ሰውም ካየ ጥቅሙ እሱ ነው እና ሌላው እግዚአብሔር ቀስ በቀስ ደግሞ የሚያስተካከል ነገር ነው እና እሷንም አበረታቷት፣ በደንብ አበረታቷት። አሁን እኛ ስድብ ቢሆን prank ቢሆን ይሁን የማይሆን እኛን የማይጠቅመን ነገሮች ቢሆን እና አለን ጊዜያችን እንጨርሳለን። እውነት ለመናገር የሚጠቅመን ነገር አንድ ነገር ግን ከህይወታችን ላይ የሆነ ነገር የሚያስጨምረን ነገር ብዙ ጊዜ ልብ አንልም፣ አናይም፣ check አናረግም እና ለዛም እግዚአብሔር ልቦናና ማስተዋልን ይስጠን። ዛሬ እኔ አልምዬን የምጠይቃት አንዳንድ ጥያቄዎችን ጠይቃታል። ለምን ብዙ ሰዎች እየተቸገሩበት ያለ፣ ብዙ ሰዎች የሚያዝኑበት፣ ብዙ ሰዎች ደግሞ አረብ ሀገር ሄዶ ከመጡም በኋላ ተስፋ ቆርጦ ወደ ራሳቸውን ማጥፋት ወደማይሆን ነገር ውስጥ የሚገቡ ብዙ ሴቶች አሉና አረብ ሀገር ሄዶ የሚመጡት የሚጠይቅሽ የምጠይቃት አንዳንዴ በጣም አረብ ሀገር የምትሄዱ ሰዎች በጣም over የዋና over ሰው ታምናላችሁና ከውሃ ነው ወይ ደግሞ የምትወጉት ነገር አለ። እኔ እግዚአብሔርነቴ ነው የምላችሁ ግራ ስለሚገባኝ ነው። የምትወጉት ነገር አላችሁ ወይ የምትጠጡት ነገር አለ? ምንድን ነው አረብ ሀገር ስትረግጡ በጣም over የዋ over ነው የምትበሉት እና ለምንድን ነው?
እሺ ያው ይሄን ጥያቄ እንመልስልሽ። እኛ ምንም የምንወጋው ነገር የለም። በነገራችን ላይ ያው ልክ ነሽ አስብላለ። ግን ምን አለ መሰለሽ እኛ አረብ ሀገር ላይ ስንሄድ አንደኛ ሀገሩ ያው ከቤተሰብ ተለይተን ነው የምንሄደው እና ያ ነገር የቤተሰብ ናፍቆት አለ፣ ብቸኝነት አለ። ሁለተኛ እኛ ልፋቱን ብዙ ነገሮችን እናውቃለን። በቃ እዛ ላይ ያለውን ሁሉ ነገር ማለት ነው። እና ሰው የሆነ ነገር ተቸግሮ ስናይ በጣም ዝም ብሎ ያሳዝንሻል። ብቻ ምንም ሆነ ምንም የሆነ ነገር ወይም እርዱ ተተባለን የሆነ ነገር ታየሽ ሲያሳዝነናል እንጂ እኛ ከማንም አስተሳሰባችን ወይም ደግሞ እኛ ጅል ሆነ ምናምን ነገር አይደለም። እንዳውም አረብ ሀገር ላይ ያለ ሴት በጣም ብልህ ናት፣ ጎበዝ ናት ምናምን ለሁሉም ነገር ማለት ነው ጎበዝ ናት ይባላል እንጂ ማዘኑ ምናምን ያው እኔ ሀገሩ ይመስለኛል። በነገር ወጣ ስትይ ያው እዚህም ሀገር እኮ እናዝናለን፣ ግን ደግሞ እዛ ይብሳል። ገንዘብሽን ስለምታገኝ ይሁን አላውቅም፣ የሆነ ሰርተሽ በየወሩ ስለምታገኝ እኔ እንደዚህ አይነት መልካም ነገር ብዙ ነገሮችን social media ላይ ታያለሽ ስለምታይ ይሆናል አይደለ? ከእግዚአብሔርም ከሁሉም ነገር ፍርሃት ይኖርብሻል። አይ እኔም ነገ እንደዚህ ብሆን፣ ስለዚህ እኔ ያን ሰው ብረዳው ፈጣሪ የሆነ ነገር ያዝልኛል ብለሽ ስለምታስቢ ገንዘቡንም ስለምታገኙ በቃ 100 ብር ብረዳት ያለ ያሻችን 100 ብር ኢትዮጵያ ስትመነዘር ብዙ ናት። ለዛ ለድሃ ሰው ይጠቅመዋል። ስለዚህ ይህንን ባደርግ ይሄ እኮ ምንም ዝም ብዬ የማጠፋው ገንዘብ ነው አይነት ነገር ይባላል ማለት ነው። እና ያው ሁሉንም አይደለም የሚረዳው፣ አቅምሽ በቻለው ነገር ነው የምትረጂው፣ በብዛት ሳይሆን ማለት ነው። ለዛ ነው እና አንደኛ ናፍቆትም አለ፣ ሁለተኛ ውስጥሽም ደግሞ ለሰውም እንድታዝን የሚያደርግሽ ነገር አለ። ለዛ ነው እንጂ ያው አብዛኛው ማለት ነው ያው ሌላ ነገር አይደለም።
አዎ ብዙዎቻችሁ ግን እግዚአብሔር ምስክሬ ነው። እግዚአብሔር የዘራነውን ነገር ዛሬ ላይታየን ይችላል፣ ግን የሆነ ግን ማጨዳችን አይቀርም። እና አንዳንዴ ላለው እኔ ወደ ራሴ challenge ሲመጣ ትላንትና የዘራሁት ነገር የሆነ ነገር አለ ማለት ነው ዛሬ እንደዚህ ውስጥ የገባው ትላለሁ። እና የዘራነው ማጨዳችን አይቀርም፣ የጊዜ ጉዳይ ነው። አንዳንዴ ነው አሳክቻለሁ ስትሉት block ትሆናላችሁ። እና እነሱ ከምን አንጻር እኔም አንዳንድ ሰዎችን ለማውራት ሞክሬ ያለውና እሷ እንደነገረችው ቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ። ከሰው ስለሚርቁ ሰው ይፈልጋሉ። በቃ ሰውን እንደ ራሳቸው ነው የሚያምኑት እነሱ። በጣም ይሄ የሰው ናፍቆት ሲባል እኛ እዚህ ሀገር ውስጥ ሆነን እንደሱ አይደለም። የእነሱ በጣም ነው ይሄ ስሜቱን ራሱ መግለጽ አትችሉም። በቃ በጣም ከባድ ናፍቆት ነው እና እሱን ስለሆነ የሚያገኙት ሰው ሁሉ የእነሱ ይመስላቸዋል። ይሄ በቃ እንደ ራሳቸው የዋህ ነው ይመስል ሰው ደግሞ እሱኑ የዋህነት ተጠቅሞ ነው የብዙ ሴቶች የአረብን ብር የብዙ አረብ ሀገር ውስጥ እነሱ በዳዴ እየሄዱ ባዶ እግራቸውን ሴት የዋህ ነች ብሎ ለመብላት የሚያስብ ስንት ሰው አለ። እሱ ብቻ አይደለም፣ ትክክለኛ እዛ ባልና ሚስት እያለ ሚስቱ ሳታቅ ከአረብ ሀገር ሴት ብር እየለመነ እየወሰደ ሚስቱን የሚያስተዳድር በጣም ብዙ አለ። ግን ማውራት ብቻ ሳይሆን ሁላችንም እግዚአብሔርን ፈርተን መልካም ነገር ብንሰራ የዋህነታቸውን ልባቸውን አይተን ልባቸው ላይ ከምንጠቀም በተቻለ መጠን እግዚአብሔርን እናስብ። የእግዚአብሔር ምስክሬ ነው። ያልሰራንበት ገንዘብ ማለት እሳት እንደ መብላት ማለት ነው። እሳትን እንደ መጉረስ ነው። እሳት ነው የሚሆንባችሁ። ለእናንተ እንኳን እሳት ባይሆን ለልጆቻችሁ፣ ለልጅ ልጅ ወደ እናታቸውም ይተርፋል። እና መልካም ነገር እንስራ። እነሱም ሰው ያስፈልጋቸዋል። እውነት ካልወደዳችሁ አትቅረባቸው ለገንዘባቸው ብላችሁ። ከወደዳችሁ እውነት ቅረቡ። እነሱ ከወደዱ ከልብ ነው የሚቀርቡት እኮ። 24 ሰዓት ስልክ ይደውል የዋህ ይሆን። እኔ በጣም ነው አንዱ ከአንዱ አይማርም ይላሉ እኮ። ለዛ እኮ ነው ቅድም ተወቅታችሁ ነው የምልሽ እኮ የሆነ አንድ ሰው ሁለት ሰው ሶስት ሰው የአረብ ሀገር ሴቶች ቢሆኑ እሺ እንላለን። ሁሉም ሲሄዱ አንድ አይነት ነው የሚሆነው። ቴሌቪዥን ላይ ተጠንቀቁ፣ እንደዚህ አይነት ቦታ ተጠንቀቁ፣ እንደዚህ እየተበሉ ነው ሲባል በየሚዲያ ይወራል። እሱን እንኳን አያስተውልም። ለምን እንደሆነ አላውቅም። አይማሩም። የዋህ ናቸው በጣም እና የሰው ናፍቆት ነው እንደዚህ የሚያረጋቸው እና የዋህነታቸውን አይታችሁ አትጠቀሙ። ሌላ ደግሞ አንድ ጥያቄ ልጨምርና እንዳይንዛዛባችሁ ልጨርስላችሁ። ለምን ቪዲዮ በረዘመ ሳይሆን አንድ ቁም ነገር ከያዛችሁበት በቂ ነውና። ሌላ ደግሞ ሁሉም ሰው አንድ ሴት አረብ ሀገር ስትሄድ በቃ ብር እንደ እንትን የምታፍስ ነው የሚመስላቸው እና ምን ትያለሽ? እናትሽ ትፈልጋለች ከአንቺ እናት ነች፣ ችግር የለም። ለእናት ለአባት መደረግ ክፉ ሆኖ ሳይሆን እናትም እህትም አባትም አጎትም አክስትም ጎረቤትም ከአንድ ሴት ልጅ አንድ ነች ሄደችው። ሁሉም ስትደውል ይታመማል። ሁሉም ስትደውል የሆነ ገንዘብ ይፈልጋል። እና እሱ ስሜት እንዴት ነው? ሰዎች እናንተ ሳይረዱ ሲቀሩ ሰው ሁላ ለገንዘብ ብቻ እናንተን ሲፈልግ ምን አይነት ስሜት ነው የሚሰማችሁ?
አዎ እዚህ ላይ አንድ ነገር ማለት የምፈልገው አብዛኛውኑ የአረብ ሀገር ሴት የሆነ ነገር በቃ የሆነ ማለት ብዙ ነገር ይሆናሉ ማለት እንዴት ነው በሀሳብም የሆነ ነገር የማይረዱ እዚህ ሀገር ውስጥ መጥተው የሆነ ነገር ይሆናሉ አይደለ? ያው እኔ ስም መጥቀስ ባልፈልግም ያ ነገር የሚሆኑበት ምክንያት ምን አለ መሰለህ፣ ቤተሰብን ገንዘብ አምጪ ይባላል። ፍቅረኛም ካላት ወይ ትዳር ካላትም ገንዘብ የሚፈልገው ከሷ ነው። ልጅም ከሷ ነው የሚፈልገው። ዘመድ አዝማዱም እንዳለ ከአረብ ሀገር ሴት ነው የሚፈልገው ይመስለኛል። እነሱ ሲያስቡ በቃ ቁጭ ብለን ያንን ገንዘብ የምናመጣው ነው የሚመስላቸው። እኛ ግን ያን ገንዘብ ስንሰራው 24 ሰዓት ለፍተን እረፍት ሳይኖረን በቃ አለ አይደለ ምግብ እንኳን ለመብላት ራሱ ሰዓት አይኖርሽም። በቃ አንዳንድ ቦታ ላይ ካልሆነ በስተቀር ማለት ነው። ስለዚህ እኛ ብዙ ነገሮች ሀሳብ አለብን። እኛ እንደዛ እየለፋን እነሱ ግን ገንዘብ አምጪ፣ እንደዛ አርጊ፣ ይሄንን ስሪልን፣ እገሌ ታመመ፣ ልጄ ታመመች ወይ እናትሽ ወይ በቃ ወንድምም ሆነ እህትም፣ በተለይ እህትና ወንድም አያዙንም ማለት ትችላላችሁ። እናት አባት እንኳን ትንሽ ርህራሄ ያላቸው እነሱ ጭራሽ አያዙም። የራሳቸውን ህይወት ማስተካከል እንጂ እህቴ እንደዚህ እዛ ሀገር ለፍታ ነው ትጎዳለች፣ ሀገሯ መጥታ የራሷን ነገር መያዝ አለባት፣ ትዳር መያዝ አለባት፣ የራሷን ቤት መስራት አለባት የሚል ሀሳብ በፍጹም የለም። እና አብዛኛውን የሚያሳብዳቸው ያ ነው። የአረብ ሀገር ሴት ነካ ያደርጋታል፣ የአረብ ሀገር ሴት እብድ ናት የምትባለው የስንት ሰው ሀሳብ ትወስጃለሽ አንቺ። አንቺ የወጣሽው ራስሽን ለመቀየር ነው አይደለ? አንቺ የወጣሽውን ራስሽን እስከመቀየር ድረስ ስለሆነ ቤተሰብ ስንት ሰው በቃ ዘመድ አዝማዱ ነው የሚጠይቅሽ። ያ ነገር እንዴ ለምን አይረዱኝም? እኔ እንዴት ነው ገንዘቡን የማመጣው? የምታመጪው ራስሽ ነሽ። ገባሽ? እንዴት ሆነሽ እንዳመጣሽ ታውቂዋለሽ። ስለዚህ የሚረዳሽ ሰው ከሌለ አንቺ የሚወስድሽ ወደ ሌላ ነገር ነው። እብዴ በቃ አለ አይደል? ያሳብድሻል ሁሉ ማለት ነው። አንዳንዶቹ አብደው የሚመጡት ይሄ ነው። ገንዘባቸውን ባዶ እጃቸውን 10 አመት 30 አመት ቆይታ እኔ ብዙ social media ላይ ያየሁት ራሱ እዛ ሆኜ 30 አመት እዛው አርጅታ ልጅ ሳትወልድ ትዳር ሳትይዝ መሄጃ አታ ሳሚ ታውቂዋለሽ፣ YouTube ላይ ስለ አረብ ሀገሮች የሚሰራው ማለት ነው። እሱ ነው ብር አዋጥቶ ወደ ሀገር የላካት ማለት ነው። አርጅታ ልጅቷ ማለት ሴትዮዋ፣ እሷ ብቻ አይደለችም ብዙዎች አሉ። ያ ምንድነው ቤተሰብ አለመረዳቱ፣ እህት ወንድሞችሽ አለመረዳታቸው ምናምን እዛው ገንዘብ ከሌለሽ ደግሞ ወደ ሀገር ለመምጣት ያሳፍርሻል።
በጣም ምን ይዘሽ መጣሽ?
ምን ይዤ ትያለሽ? ምክንያቱም ምንም ነገር ከሌለሽ አንደኛ ለመለወጥ ነው የሄድሽው፣ የምታርፊ ቤት የለሽም፣ መተሽ እንኳን የራስሽ የምትንቀሳቀሽበት ገንዘብ አይኖርሽም። ስለዚህ ያ ነገር ሲሆን በቃ እኔ ሄጄ ምን እሰራለሁ እዛ ሄጄ እንደገና ተማብድ ትንሽ ልቆይ ትያለሽ።
አዎ በጣም።
ገባሻ? ስትቆይ ደግሞ አንቺ ወይ ልትታመሚ ትችያለሽ።
በጣም።
ስትታመሚ ገንዘብ ልታወጪ ትችያለሽ። ስለዚህ ብዙ ነገሮች አሉ። ብዙ በቃ አላደስ ብዙ አንቺ የማትችያቸው ብዙ ነገሮች አሉና በዛ የአረብ ሀገር ሴቶች አዎ እብድ ናቸው ለምትሉት የሚያሳብደው ያ ነው። ገባችሁ አይደለ? ብልጥ ነው ነበር ደግሞ ጥሩ ቤተሰብ ናላችሁ ደግሞ ምን ያደርጋሉ? ገንዘባቸውን እየተቀበሉ ብዙ አሉ። እኔ የማውቃቸው እናት አባት ብራቸውን ይቀበሉና ጥሩ ደግሞ እህትም ወንድምም አለ።
በጣም።
እህታችን ስትመጣ እንዳትጎዳ የራሷን ህይወት እንድትጀምር ብለው ቤት ሰርተው የራሷን ነገር ሁሉ ነገር አሟልቶላት የሚጠብቋትም አለ፣ የታደሉት ማለት ነው።
በጣም።
ያልታደሉት ደግሞ 20 ዓመት 30 ዓመት እዛው አረብ ሀገር ላይ ይቆያሉ። ስለዚህ ያው እንደዛ ነው። የአረብ ሀገር ላይ ለምን ታዝናለች ጅል ናት ወይ ለሚባለው ሲጀመር አዎ ያሳዝናል። የምሬን ነው።
አዎ
አንቺን ብትሄጂ እዛ ይችን የተናገርሻትን እዛም ታዝኛለሽ።
አዎ በጣም እውነት በጣም።
በጣም የሆነ የምታዝነው ነገር አለ። እንዴት ነው?
እና በዚህ አጋጣሚ እውነት ለመናገር የምናሳብዳቸውም እኛ ነን ብዬ አስባለሁ። አንዳንዴ ሳስበው ለምን ባይመጡ እንኳን በስልክ ደውለን ሁሉም ሰው ገንዘብ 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 ስለሚል ያ ነገር ጭንቀት ውስጥ ይከታቸዋል። ከዛ ደግሞ እዚህ ሲመጡ ብራቸው አይቀመጡም። የሁሉም ሰው አይቀመጥም። ወደ አንዳንድ ምርጥ እናት አባቶች አሉ፣ እህቶች አሉ፣ አጎቶች አሉ። ብራን ቁጭ አድርጎ መልካም ነገር ላይ ቤት ምንም የሚያስፈልጋቸውን ነገር ገዝቶላቸው ሱቅ ከፍቶ የሚጠብቁ አሉ። ሁሉም ነው ማለት አይደለም፣ ግን አብዛኛው ግን ያጠፋል። እና ጭንቀት የምንሆንባቸው፣ ተስፋ የምናስቆርጣቸው፣ ገንዘብ ገንዘብ እያልን ህይወታቸውን ምስቅልቅል የምናደርገው እኛው ራሳችንን እና ሲመጡ እንኳን ጥሩ ፊት አናሳያቸውም። እና ገንዘብ ካሰጡ እቺ ገብጋባ፣ እቺ ምናምን፣ እቺ ምናምን ሆፈፌ፣ እቺ ምናምን ገንዘብ የምትወድ ቋጣሪ ነው የምንለው። እና እንዴት እንዳመጡ እነሱ ናቸው የሚያውቁት። የቋጠራችሁት ቋጥሩት፣ እናንተ ናችሁ ላባችሁን ያወጣችሁት። እና ቤተሰብ ደግሞ በቃ ለልጆቻችሁ አስቡ። ማን አላቸው እነሱ እስካለ እናንተ ማን አላቸው? እግዚአብሔር ምስክሬ ነው። እና ከዚህ በጣም ብዙ ነገር እንደወሰዳችሁ ተስፋ አደርጋለሁ። ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። አስተውሉ። ተራ በገር ያላችሁትም ለራሳችሁ፣ ለራስ ያልሆነ ለሰው አይሆንም። ሲጀመር እናንተ ለራሳችሁ ሳትሆኑ ነው ለሰው የምትኖሩት። ስለዚህ ለሰው አትኖሩ። ለሰው የሚኖር ሰው መጨረሻ መውደቂያው እንትን የለም፣ መቆሚያ እንኳን የለም። እግዚአብሔርን ተደግፋችሁ መጀመሪያ ለራሳችሁ ድረሱ። ከዛ በኋላ ዙራችሁ ላለው ሰው ይደርሳል። ለራሳችሁ ሳትደርሱ ለሰው ትደርሳላችሁ። ከዛ ለራሳችሁ ልትደርሱ ስትል እጃችሁ ላይ ምንም ነገር የለም። ተፈገነባ ሰው የሰውን ገነባለሁ ማለት ይሄ ውሸት ነው። መጀመሪያ ራሳችሁ ላይ ስሩ። በፈጣሪያችሁ ላይ ተማምኑት። ሰውን አትመኑት። በቃ ሰውን ጋስሩት፣ ግን አትመኑት። የሰው ልጅ ፍጹም አይደለም። የሰው ልጅን በጣም ነው የምታምኑት። እኔ እኮ አምኜ እንደዚህ አይደለም። በቃ የሰው ልጅ አይታመን፣ እግዚአብሔር ብቻ ነው ፍጹም። የሰው ፍጹም የለም። ስለዚህ ራሳችሁን ተጠንቀቁ። እሷም ብዙ ዋጋ ከፍላ፣ ብዙ ወርቃ፣ ብዙ ተነስታ አሁን እንኳን ምንም ሰው ዙሪያ ላይ የእሷ ዙሪያ ላይ አንድ ሰው ድንቡሎ ሰው የለም። 12 እህቶች ወንድሞች አላት፣ ግን ዙሪያ ላይ ምንም ሰው የለም። ብቻዋን ነች አሁን ተከራይታ። ለምን ሁሉም ብር ነው የሚፈልገው። እሷ ደግሞ ብር አሁን ከየት ታምጣ? እዛ በነበረ ሰዓት ለነሱ በትና ጨርሳለች። አሁን ለራሴ ልኑር ብራ እንኳን ስትሄድ ፊት ይነሷታል። ለምን ብር ለመዱ። እቺ ልጅ ሰውነቷን ቆርሳ አላሰጥም። ከሰውነቷ ወጥታ ወፍራም ነች አለችኝ፣ ፎቶ ላይ አይቻታለሁ። ስለዚህ ገንዘብ ስታጡ እንዲህ ነው የምትወድቁት። እግዚአብሔር ይመስገን እሷ ጠንካራ ነች። ዩቱቧንም ከፍታ ይኸው ሌላ የሻማም እንጀራ ምናምን ለመጀመር እየተሯሯጠች ነው። እንዲሁም እግዚአብሔር ድረስልሽ ብላችሁ መርቋት፣ በጸሎታችሁ አስቧት። በቃ አለቀ። እኛ ካላሳደግናት፣ እኛ ተስፋ ካልሆናት እሷ ምንም የላትም። አሁን እግዚአብሔር ምስክሬ ነው። እና ለዚህ ነው ያመጣ እቺ ልጅ እንደውም ብዙ ከዚህ በኋላ በሌላ ቪዲዮ እንዳይረዝምባችሁ አመጣላችኋለሁ። ብዙ የምጠይቃት ጥያቄ አለ። እንድጠይቅላችሁ ደግሞ የፈለጋችሁትን ጥያቄ comment ስር አስቀምጡና ልጠይቃት። እኔንም መጠየቅ የምትፈልጉት እንደዛ subscribe፣ like፣ share አድርጉ ይሄን ቪዲዮ እስከዚች ሰዓት እስከ ሰዓት ደግሞ ይጠቅመኛል ብላችሁ ስላያችሁልን አመሰግናለሁ። ሰው ያስባል የፈጠረን አምላክ እኔና እሷን እኔና እናንተን የፈጠረ አምላክ ሰማይና ምድሩን አምላክ የፈጠረ አምላክ ደግሞ ይፈጽማል። ቻው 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 በያቸው።
ሰላም ሁኑልን። Like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑን።
Yes.
Bye bye።